ምን ነበረ እዛ ጋ ወይዘሪት ኢትዮጵያ የተገለጸችበት መንገድ?
እቺ የ3000 ዓመት ትልቅ ሴት፣ ትልቅ አገር አሮጊት እንዴት ነው ድንግል እያልክ የምትጠራት?
በዓለም ላይ የራሱን መሪዎች እንኳን እጅግ አውርዶና በጣም ሰድቦ የሚያወራ አሁን ያለው የኢትዮጵያ ትውልድ ነው።
አዲስ ርዕስ ይዤላችሁ መጥቻለሁ። ኢትዮጵያዊነትና ኪነ ጥበብ የሚል ርዕስ። ስለመጣችሁ እጅግ በጣም አመሰግናለሁ። አንድ ወቅት የተደረገ ኮንፈረንስ ነበረ፣ ትዝ ይልህ ከሆነ እሱን የታስታውስና እስቲ አንተ ጀምረው፣ እንደውም ምን ነበረ እዛ ጋ ወይዘሪት ኢትዮጵያ የተገለጸችበት መንገድ?
ወይዘሪት ኢትዮጵያ ወይም ድንግል ኢትዮጵያ የተባለችበት 100ኛ ዓመት የኢትዮጵያ ደራሲያን ማህበር በያሬድ የሙዚቃ ትምህርት ቤት ውስጥ ያከብር ነበር እና የዛን ጊዜ በርካታ የጥናትና ምርምር ወረቀቶች ቀርበው ነበር። የ100 ዓመቱ ጉዞ የኢትዮጵያ ስነ ጽሁፍ እነ ዶክተር ዮናስ አድማሱ፣ ፕሮፌሰር እንድሪያስ እሸቴ፣ ዶክተር ፈቃደ አዘዘ፣ በርካታ የኢትዮጵያ የስነ ጽሁፍ የታሪክ ሰዎች የጥናት ምርምር ወረቀቶቻቸውን በኢትዮጵያ ስነ ጽሁፍ 100 ዓመቱ ምን ይመስል ነበረ የሚለው እና የዛን ሰዓት ቴዎድሮስ ገብሬ አሁንም የአዲስ አበባ ዩኒቨርሲቲ የስነ ጽሁፍ መምህር ነው። እሱ ያቀረበው ጥናት ነበር እና ጥናቱን ሲያቀርብ ወይዘሪት ኢትዮጵያ እያለ ነበረ የሚያቀርበው፣ ድንግል ኢትዮጵያ እያለ ነበር የሚያቀርበው። በተደጋጋሚ እንደዛ እያደረገ እያለ ስለ ኢትዮጵያ በስነ ጽሁፍ ውስጥ እንዴት እንደተገለጸች ያቀረበበት ነበር እና ጨረሰ። እንደዛ እያለ አለቀ ያ ጉዳይ እና ጥያቄና መልስ ፕሮግራም ነበር እና በዛ ጥያቄና መልስ ፕሮግራም ላይ አንድ ሰው እጁን አወጣ። አቶ ወንደሰን አዳነ ይባላል። እሱም እዛው ዩኒቨርሲቲ ውስጥ አስተማሪ ነው ስነ ጽሁፍ እና የጠየቀው ጥያቄ እቺ የ3000 ዓመት ትልቅ ሴት፣ ትልቅ አገር አሮጊት እንዴት ነው ድንግል እያልክ የምትጠራት፣ ወይዘሪት እያልክ የምትጠራት ብሎ ጠየቀ እና እኔም ጭምር ጥያቄው እንዴት ይመልሰው ይሆን የሚል ድንጋጤ ነበረኝ። ከበድ የሚል መስሎ ነበር የታየኝ እና ግን ቴዎድሮስ ገብሬ ወዲያው ነው የመለሰው። አይ እስካሁን ድረስ እኮ አላገባችም፣ ባል የላትም እና ስለዚህ ድንግል ናት ሲል ህዝቡ አጨበጨበ። ያ ጉዳይ እስከ ዛሬ ድረስ ጭንቅላቴ ውስጥ አለ። ኢትዮጵያ እውነትም ድንግል ናት፣ ወይዘሪት ናት። ኃይለ መለኮት የራሱ የሆነ ተቃውሞም ያለው ይመስለኛል። እንደዚህ አትበል ይለኛል።
Okay፣ ያው እንግዲህ ይሄ ስለ አገር በምንገልጽበት ሰዓት አገር እንዲሁም ደግሞ ከሃይማኖት ጋር በተያያዘ እግዚአብሔርን መቼም አንተ ነው የምንለው። እግዚአብሔር ስንት ዓመቱ ነው፣ እድሜው ስንት ነው የምንለው ነገር የለም። በጊዜ የሚገለጽ አይደለም። አልፋና ኦሜጋ የሆነ ነገር ነው። ለዚህ ነው ታዋቂው ድምፃዊ ፍሬው ኃይሉ ወይዘሪት ኢትዮጵያ የሀገር እመቤት መልክሽ ደምግባትሽ ታይቶታል ለፍጥረት እያለ ድንግልነት መጠቀሷ ከእርጅና ጋር 3000 ዘመን ስለሆናት አይደለም። በእነ ሉሲ እኮ ከ4.5 ሚሊዮን በላይ እድሜ አላት ተብሏል። ይሄ 3000 የመንግስት ምስረታ ወይም state formation የምንለው አገላለጽ ነው። ስለዚህ አገር ያረጃል ወይ ነው ጥያቄው። ሀገር አያረጅም። ለተተኪ ትውልድ ለተተኪ ትውልድ ለተተኪ ትውልድ እንሰጠዋለን። ሊያረጅ የሚችለው እያለፈ የሚሄደው ትውልድ እንጂ የሚመጣው ሌላው ትውልድ በዚህ እኛ በተገነባው ላይ እየገነባ እየገነባ የሚሄድ ነው። የተለያዩ ክስተቶች ሊያልፉ ይችላሉ። በአገር ላይ መልካም ጊዜ ይኖራል። ልክ አሁን ክፉ ቀን ተብሎ በዳግማዊ ሚኒሊክ ዘመን ተነስቶ የነበረው ረሃብ ክፉ ቀን ነው የሚባለው። የቀን ክፉ አለው ወይ? እያንዳንዱ ቀን እንግዲህ የራሱ እንትን አለው። ግን ያ ጊዜ ያ ዘመን በዛች ወቅት ላይ ኢትዮጵያውያን በረሃብ በጣም የተንገላቱበት ጊዜ ስለነበረ ክፉ ቀን አሉት።
የህዳር በሽታ፣ ሌላም ሌላም የምንላቸው ነገሮች አሉ። ክስተቶች ይኖራሉ። መልካምም መጥፎም ክስተት ይኖራል። ነገር ግን አገር አያረጅም። ለእኔ ነው ይሄ የእኔ አተያይ ነው። ሰዎች የተለያየ አመለካከት ይኖራቸዋል። ሊያረጅባቸው ይችላል አገር እንደዚሁ ኢትዮጵያዊነታቸውን በድርድር መልክ የሚጠይቁ ሰዎች አሉ። ኢትዮጵያዊ ለመሆን መደራደር እንፈልጋለን። ኢትዮጵያዊ ለመሆን ይሄ ይሄ ነገር ካልተሟላልኝ እንደ ሕፃን ልጅ አይደለም። አንድ ዜጋ አገሪቷ ይሄን ካላሟላችልኝ ይሄን አደርጋለሁ ምትል አይደለም። አገር ሁሉም ሰው የየራሱ ድርሻ የየራሱ ኃላፊነት በትከሻው ተሸክሞ የሚገነባው ነው። እኛ እዚህ ጋር ተቀምጠን ለመነጋገር እኛ የማናውቃቸው ሰዎች፣ ደሞዝ ያልተቀበሉ ሰዎች ለልጆቻችንና ለተተኪው ትውልድ ሲሉ አጥንታቸውን የከሰከሱበት ደማቸውን ያፈሰሱበት አገር ነው። የኛ ዛሬ እዚህ በነፃነት ቁጭ ብለን አገሬ የምንለው ምንድን ነው? አገር ዝም ብሎ እንዲሁ በቅብብል እንካ ውሰድ፣ ከፈለክ በዚህ ቀን ትሄዳለህ፣ ከፈለክ በዚህ ቀን ትመጣለህ እየተባለ በድርድር አይደለም። በደም መስዋዕትነት በተከፈለ ነው አገራችንን የተረከብ ነው።
ኢትዮጵያ አሁን ያለችው ኢትዮጵያ ከዓለም ሀገሮች የቱ ጋር ታስቀምጣታለህ ቢባል እኔ እንግዲህ በእነሱ context ባወሩት ሰዎች context ነው ማወራው እና ኋላ ቀር በሚባል ሁኔታ ውስጥ ነው ያለው።
እነዚህ የራሳችን የሆኑትን ነገሮች ስናድግ እኛ አደግን እንላለን። የእኛ ማደግ ቀርቶስ ቢቀጭጭ ኖሮ ኋላ ቀረን ማደግ አቃተው እንላለን። መች ሰራንበት? መጀመሪያውኑ መቼ ተፈላሰፍንበት? መጀመሪያውኑ መቼ በምርምር አገዝ ነው? አሁን የምንላቸውም እነዚህ ተሰብስበው ስለ ኢትዮጵያ ያወሩ የነበሩት እኮ ምሁራን ራሳቸው እኮ በግዕዙ በቅኔው ትምህርት ውስጥ ያለፉ ሰዎች ናቸው። እንግዲያው እኛ ነን ዓለም እንደውም ወደ ኋላ ቀረ የምንለው። ምክንያቱም እኛ በሚስጥር አጭቀን የምንዘራውን ቅኔ የሚናገር የዓለም ክፍል ካለ ይምጣ። ባለቤቶች ነን። የዛ የቋንቋ መሰረት አለ፣ የራሳችን ፊደሎች አሉን። ሰምና ወርቅ የምትለው ከአዝማሪ ጋር ምናምን ያለው ጨዋታ እንደዚህ spontaneous ድንገት ተነስቶ የሆነ ነገር አድርጎ እዛ ጋ ያለውን አውድ አንብቦ በዜማ ሊያወራልህ ይችላል፣ በግጥም ዝም ብሎ ሊዘርፈው ይችላል። እና እኛ ያለን ነገር ዓለም የለውም። ዓለም ያለው ነገር እኛ ባይኖረን ምን ይደንቃል? ስለዚህ ወደ ኋላ ቀረን የሚያስብለን ነገር ዓለም ከነገረን ይልቅ እኛ ለራሳችን ኋላ መቅረታችንን የነገርነው አይደለም የሚበልጠው።
ትክክል ነው። እኛ ነን አሁን ብዙ ጊዜ ኋላ ቀርነን፣ በጣም ድሆች ነን።
እኛ ነን የምንለው።
አዎ ራሳችንን እኮ ነው። ራሱን የሚሰድብ ህዝብ በዓለም ላይ በተለይ አንድ ጊዜ ፕሮፌሰር መርዕድ ወልደ አረጋይ የቴዎድሮስ ስንተኛው ዓመት እንደሆነ አላውቅም፣ ኢትዮጵያ ጥናትና ምርምር ኢንስቲትዩት 120ኛው እንደዚህ ይሆናል ጽሁፍ ሲያቀርቡ በዓለም ላይ የራሱን መሪዎች እንኳን እጅግ አውርዶና በጣም ሰድቦ የሚያወራ አሁን ያለው የኢትዮጵያ ትውልድ ነው ያሉት።
120ኛው።
ምክንያቱም ለዚህ ለመስደቡ ራሱ የሚሰጠው justification ወይ እዛ ቤተሰቡ አካባቢ የደረሰውን አንዱ የጭሰኛ ልጅ ሊሆን ይችላል፣ አንዱ በጣም እንግዲህ ሚስኪን የሆነ ይሆናል። የኢትዮጵያን ህይወት የኢትዮጵያን አጠቃላይ ሁኔታ ከራሱ ከግል ህይወቱ ጋር አያይዞ የሚተረጉም መኖሩ ነው።
በፖለቲካ የትም አልደረሰችም። በዲሞክራሲ መገለጫዎች የሚባሉት ከሌሎች አገሮች ጋር ስታነጻጽር በምርጫ እንደዛ ማየት ትችላለህ። በስልጣኔ ስልጣኔን በማምጣትና በመዘመን አገሪቷ ብዙ የጦርነት ታሪኮች፣ የነገስታት የጦርነት ታሪኮች፣ አንዱ አንዱን ሲያሸንፍ ብዙ ነገሮች ወድመው ከዛ ደግሞ ሌላኛው ይመጣል፣ ያኛውን ይጥላል። እንዲህ እያለ በታሪክ ሂደት ውስጥ ኢትዮጵያ በችግር ውስጥ ያለች ነው። እስካሁን ድረስ በእርዳታ በመንግስት የበጀት አቀማመጥ ከእርዳታ የሚገኝ ተብሎ የሚቀመጥባት አገር ናት እና ግን ውስጧን በስርዓት አስተካክለው የመጡ እና ኢትዮጵያ የምትባል ሀገርን ከፍ ያደረጉ ተያያዥ መሪዎች አላጋጠሟትም በሚል ይመስለኛል እነዚህ ሰዎች።
ይህ እንግዲህ ብዙ ሰው ስልጣኔ ራሱ ትርጉሙ አይገባውም። ይሄ ነው አንዱ ትልቁ ችግር። ስልጣኔ ምንድን ነው? ነፃነት ምንድን ነው? አገር ከነፃነት ጋር ያለው መስተጋብር ምንድን ነው?
ስልጣኔ ሲባል አሁን የኢንዱስትሪ አብዮት አውሮፓ ውስጥ ከመጣ በኋላ የተከሰተውን ስልጣኔ ነው ወይስ ከረዥም ጊዜ ጀምሮ ይዘነው የመጣ ነው ማህበራዊ ስልጣኔ ነው? ለመሰልጠን ስፍራና ጊዜ ወሳኞች ናቸው። Time and space የምንለው ማለት ነው። በተለያዩ የፖለቲካ ርዕሶች ላይ የተደረጉ ውይይቶች፣ ከዛም ተከስቶ የመጣው የፈረንሳይ አብዮት፣ French Revolution፣ American Revolution የምንላቸው በእነሱ አተያይ፣ ይሄ structuralism የምንለው በእነሱ አተያይ ራሳችንን ካየን ወደ ኋላ ቀርተን ሊሆን ይችላል። በራሳችን አተያይ ነው ወይ እኛ ራሳችንን የምናየው ነው።
ቻይና ማነጻጸር ይቻላል። በነገራችን ላይ ገሌ ስላደገ እኔ አላደግኩም አነጻጽረህም
ሁኔታዎች ሊኖሩ፣ ለምሳሌ አንድ ሀገር ነዳጅ ዘይት ስላለው ሰልጥኗል ልንል፣ አሁን ሀብታም የሆኑ ሀገሮች አሉ በነዳጅ ዘይት ተፈጥሮ በቸረቻቸው ማለት ነው። ስለዚህ ያንን እውቀት በገንዘብ ይገዙታል፣ ያንን ቴክኖሎጂ በገንዘብ ይገዙታል። ያ እኛ ጋር የለም እንበል፣ ያ ባለመኖሩ እኛ በስልጣኔ ወደ ኋላ የቀረንን ብሎ አንዳንድ ሰዎች፣ እንደውም አንዳንድ የፖለቲካ መሪዎች ምን ይላሉ? የቁልቁለት ጉዞ ይሉታል። መጀመሪያ የትኛው ከፍታ ላይ ኖረን ነው ወደ ቁልቁለት የወረድነው? ይሄ ነው አንዱ ጥያቄ።
ተጨማሪ ቪዲዮዎችን፣ ትረካዎችን፣ የ TV show ዎችን ለማግኘት subscribe ማድረግ አይርሱ። ፍዛዜ፣ ድንዛዜ፣ ትካዜ የለም። እናመሰግናለን። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። Subscribe፣ አዎ አዎ፣ subscribe፣ እሷ button ኗ ቀዩዋ ላይ subscribe የምትለዋ ላይ click subscribe አሁን አሁን አሁኑኑ ያድርጓ።